ቤዛና ሱራፌል እቤታቸው ታምሷል። ሱራፌልም በበኩሉ ይህንን እርኩስ ዶክተር ገላለው ይላል። ቤዛም አንተ ሳትሆን እኔ ነኝ መግደል ያለብኝ፣ እሱን ማጥፋት ያለብኝ እኔ ነኝ። ምክንያቱም ከአንዴም ሁለት ጊዜ ሊገለኝ የፈለገው የሞከረውም እሱ ነው ትላለች። እናም ሁለቱም ግራ በተጋቡበት በዛ መሀል ቅንጅርት እነ ሳሚ ቤት ሄዶ ሳሚ አልነበረም፣ ግን ማማዬ ቁጭ ብላ ነበረና ሳላ ማማዬን ቀርቦ ማማዬ ይቅርታ አድርጊልኝና እባክሽ ይቅር በይኝ ላደረኩት ነገር ላጥፋው ጥፋት ሁሉ ልካስሽ እና እኔ ፍቅርሽ ነው የምፈልገው አውቃለሁ፣ እኔ ጥፋተኛ ነኝ። እኔ አብሮ አደጌን እህቴን አፈቅርሻለሁ። የፍቅር ጥያቄ መጠየቅ አልነበረብኝም። እናም እባክሽ ግን ደግሞ እሱ እንደጠበቀው ሳይሆን ይቅርታ እንድታደርግለት የፈለገችው እሷ ነበረች። ቅንጅርት አንተ ምንም ነገር አላጠፋህም፣ እኔን ይልቁንስ ይቅርታዬን ተቀበለኝ እባክህ ይቅርታ አድርግልኝ ስትለው እኔም እኮ ይቅርታ አድርጌልሻለሁኝ እኔ ነኝ እኮ ያጠፋሁት እንጂ እኮ አንቺ አይደለሽም ማማዬ። ይኸው ሳሚ ጋር ራሱ እኮ ይኸውልሽ እንደ በፊቱ አይደለንም ሲላት እኮ ምን ተፈጥሮ ነው ስትለው በአንቺ እየተነሳ አንቺ እንደምወድሽና እንደማፈቅርሽ ስነግረው በዛ ቂም ያዘብኝ። ግን ያው ታውቂያለሽ እኔና ሳሚ መቼም አንለያይም፣ ግን ደግሞ እንደ በፊቱ አይደለም ሲላት ችግር የለውም አንተ ብቻ እኔን ይቅርታ አድርግልኝ እንጂ እሱን ችግር የለውም ለእኔ ተወው። አሁን የት ሄዶ ነው ሳሚ ሲላት አያንተ እኔንማ እንደዚህ ትቶኝ እሱ የሄደው እዛችሁ የፈረደባት ቤዛ ጋ ነው፣ እኔን እኮ ረስቶኛል ትለዋለች። እኮ አሁንም እዛች ቤዛ ጋ ሄዶ ነው ሲል ይጠይቃታል። አዎ ቤዛ ጋ ሄዷል። እና እሺ ይቅርታ ካደረክልኝ አታቅፈኝም ስትል እሺ ምን ችግር አለው እንዴ ማማዬ ይልና ሂዶ እቅፍ ሲያደርጋት በጣም ነው የማመሰግነው ቅንጅርት፣ በጣም ከመነግር በላይ አመሰግናለሁ። አሁን ህይወቴ ሁሉ ሙሉ ነው፣ ደስታዬ ሙሉ ነው ስትለው ይልሽ ማማዬ የኔ ውድ እህት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ ግን በቅርቡ ትታከሚያለሽ፣ እሺ በቅርቡ ሂደሽ ትታከሚያለሽ፣ ምንም አትሆኝም፣ አይዞሽ ይላታል። እኮ እንዴት ነው መታከም የምችለው ስትለው ምንም ችግር የለውም እንዴ ግን ቆይ ሱራፌል አላሳክምም አለ እንዴ እንዴት ነው ነገሩ ይላታል። እሷም አላወቅኩም ሱራፌል የሚያሳክመኝ አይመስለኝም፣ ግን ደግሞ እኔ ስለሱ ጠይቄ ማላቅም እኔ እንጃ ስትለው ችግር የለውም እኔ እንዴት እንደምትታከሚ እኔ አውቃለሁ ሲላት አሁንም ድጋሚ ሂደ ሱራፌልን ለመጉዳት ከሆነ አልፈልግም እኔ እግዚአብሔር እንደዚህ ነው ያንቺ መጨረሻሽ ካለኝ እንደዚህ ሁኜ መኖር እችላለሁ፣ ምንም ችግር የለብኝም፣ እግዚአብሔር የተመሰገነ ይሁን። ደግሞ ቁመሽ ትሄጃለሽ ካለኝ ደግሞ አይጨክንብኝም፣ ሱራፌልም ሆነ ቤዛ አይጨክኑብኝም። ስለዚህ አንተ በእነሱ ህይወት ውስጥ እንዳትገባ አደራህን ቅንጅርት ስትለው በፍጹም እኔ ችግር የለውም እኔ በምገባበት መንገድ ነው የምገባው እንጂ ህይወት በማጥፋት አይደለም ይላታል። እንደዛ ከሆነ በጣም ጥሩ እሺ አብረን እናያለን፣ ለማንኛውም አይዞኝ እሺ ይላትና መጣው ቆይ አንዴ ወደ ደጅ ወጥቼ ልምጣ ይላታል። ወደ ውጭ ሲወጣ ኩቻ በር ላይ ቁጭ ብላ ነበረና ድንገት አልገባችም ነበር ወደ ቤት። እናም እንዴ ምን ሆነሽ ነው እዚህ ቁጭ አልሽው ሲል ምን ላድርግ ብለ ነው አሁን የመጣሁትኝ እኮ ሰላም ነው ማማዬ ደህና ነች ወይ ስትለው ማማዬ ደህና ነች እግዚአብሔር ይመስገን በጣም ሰላም ነች። እሷ ጋር እኮ የተጫወትን ይቅርታ እኮ አደረገችልኝ እኔን ይቅርታ ጠየቀችኝ ሲላት እሷማ እኮ ቆይታለች ይቅርታ ካደረገችልህ እሷ አንተ ነህ እንጂ ይቅርታ ያላደረክላት። የእናንተ ፍቅር የታደላችሁ ናችሁ እናቴ፣ እናንተ ይቅር ተባብላችኋል፣ እናም ፍቅራችሁን ጀምራችኋል። እኔ ግን አለሁኝ ይኸው እሳሜ እንደሆነ እኔ አልታየውም፣ የምትታየው ቤዛ ነች። ስለዚህ ምንም ችግር የለውም። ግን ይኸውልህ ቅንጅርት፣ አሁን እኔ ወደ ገጠር ልሄድ ነው፣ በቃ ልሄድ ነው ልለየው ነው ስትለው እኮ ለምን እንደምትለየው ፍቅርን እኮ ስለተለየሽው አብሮ አይዘልቅም፣ ይህን ታውቂያለሽ። ግን ደግሞ ትዕግስተኛ መሆን አለብሽ። በነገራችን ላይ ሳሚ ይወድሻል። በፍጹም አይወደኝም። እኔ ብቻ ነኝ የምወደው፣ እኔ ብቻ ነኝ የማፈቅረው። ሳሚ ሁልጊዜም ቤዛ ቤዛ ነው የሚለው። ስለዚህ ተወው፣ ችግር የለውም። አንድ የምወዳት እና የማከብራት የምናፈቃት አያት አለችኝ። እሷ ጋር ሂጄ እሷን ስራ ባገዛት ይሻለኛል። ስለዚህ ስርቀው ይሻላል ስትል ቆይ አሁን እኔ ምልሽ አላየሽም እንዴ ቤዛ ጋ ምን ስትለው፣ እሷም እኮ እንደምትወጂው አውቃለሁ፣ እንደማትሄጂ አውቃለሁ። ስለዚህ ለማንኛውም ልብሽን አታቁሚው፣ ዝም ብለሽ ጠብቂ፣ ታገሽ፣ ትዕግስተኛ ሁኚ ሲላት ይመክራታል። እሷም እስኪ ይሁን ትለውና አሁን ላይ ሳሚ በጣም busy ነው፣ እነሱን አያስታውስም። የሚያስታውሰው ቤዛና ቤዛን ብቻ ነው። ምክንያቱም ሳሮን ከዶክተር ሮቤል እያመጣችው መድኃኒት ምን እንደሆነ ለማስመርመር እሱ ሄዷል። ቤዛም እንግዲህ እሱ መድኃኒቱን አስመርምሮ ሲመጣ ያንቺን ልጅ ለማስፈታት የሚሞት ከሆነም ሳልወድ በግዴን ድራማ መስራት አለብኝ፣ መሞት ካለብኝ እሞታለሁ፣ አስመስልልሻለሁ፣ ምንም ችግር የለውም ብላ ቃል ገብታላታለች ለሳሮን። ሱራፌል ግን ለምን ሌላ አጋጣሚ አንፈልግም፣ እንዴት እንደዚህ ሊሆን ይችላል ይላል። እሷም ችግር የለውም ምክንያቱም የእሷ ልጅ አደጋ ላይ ናት ትለዋለች። እሺ ኤልና፣ ለማንኛውም አሁን ሊደውልልሽ ይችላል ይሄ ሰይጣን የሆነ ዶክተር። ሲደውልልሽ ግን ቆይ መድኃኒቱን አልሰጠኋትኝም ልሰጣት እያዘጋጀው ነው በይው ነግሬሻለሁ ሲላት እሺ ትለዋለች። በአጋጣሚ ሆኖ ከቤዛ ጋራ ሳሮንና ቤዛ ቁጭ ብለው ነበር ሳሎን ላይ። እንደተባለው ዶክተር ሮቤልም ይደውላል። እኔ ምልሽ እየጠበኩሽ እኮ ነው፣ ምን ላይ ያደረሽው? አልሰጠሻትም እንደ ለቤዛ ሲል speaker ላይ ስለነበር ቤዛ ሁሉንም ትሰማለች። እስካሁን ምንም አይነት ምግብ ስላልወሰድሽ ነው እኮ ስላላዘዘችኝ ነው ስትለው፣ እንዴት እሷ እስከምታዝሽ ትጠብቂያለሽ? የሚጠጣ ሻይ የሚሆን ቡና የሆነ ነገር አድርገሽ ለምን አልሰጠሻትም? ይላታል። እናም እኮ ሰጣታለሁ፣ እሺ በቃ አሁን በቃ እኔ ራሴ ዝም ብዬ ሰጣታለሁ የሆነ ነገር፣ ግን መድኃኒቱ ምንድን ነው የሚያደርገው? ወደው ይገላል ወይስ እንዴት ነው ስትለው፣ ነግሬሻለሁ ስንት ጊዜ ልንገርሽ ሲላት፣ ቤዛ እጅግ በጣም ታዝናለች።